የተለያዩ ተቋማት በሀገር አቀፍ ደረጃ ለተቋቋመው የድጋፍ አሰባሳቢ ብሔራዊ ኮሚቴ ድጋፎችን በመለገስና የኮሮና ቫይረስን ለመከላከል የራሳቸውን ድርሻ እየተወጡ ይገኛሉ። የብሔራዊ መረጃና ደህንነት አገልግሎት ዛሬ የኮሮና ወረርሽኝን ለመከላከል የሚውል የ7 ሚሊዮን ብር ድጋፍ አድርጓል። በተጨማሪም ለታላቁ ህዳሴ ግድብ ደግሞ 3 ሚሊዮን፣ በጥቅሉ 10 ሚሊዮን ብር ድጋፍ አድርጓል። የደህንነቱ መስሪያ ቤት ከሰራተኞቹ የወር ደሞዝ መዋጮም ድጋፍ ማድረጉን የብሔራዊ መረጃ ደህንነት አገልግሎት ኮሚሽነር ደንበላሽ ገብረ ሚካኤል አሳውቀዋል። የገንዘብ ድጋፉም ለኮቪድ-19 ብሔራዊ ድጋፍ አሰባሳቢ ኮሚቴና ለታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤትም አስረክበዋል። ተቋሙ የሀገሪቱን ደህንነት ከማስጠበቅ ያለፈ ከህዝብ ጎን በመቆም ድጋፉን እንደሚቀጥል አሳውቀው ግድቡ ይጠናቀቃል፣ ጤናችንም ይጠበቃል መሪ ቃላችን ይሁን ብለዋል።
ለሌሎች ይህንን ችግር ለመቋቋም ለሚያቅታቸው አካላት እገዛ ማድረግ አለብን ብለው ሁሉም በየደረጃው ተወያይቶ ወስኖ ለሌሎች ወገኖቻችንም እኛም መድረስ አለብን ከሚል የወር ደመወዛቸውን ወስነው ለዚህ ለዛሬው ለተገናኘንበት ቀን እርዳታ እንዲሆን የ7 ሚሊዮን ብር ስጦታ ለኮቪድ-19 ብሔራዊ አስተባባሪ ኮሚቴ እንዲሰጥ ወስነዋል። ለኮቪድ-19 እንዳዋጣ ነው ሁሉ ለዚህም ለህዳሴው ግድብም አስፈላጊውን መዋጮ በማድረግ የ3 ሚሊዮን ብር ስጦታ ዛሬ ለማበርከት እዚህ የተከበሩ ኃላፊዎች እንዲገኙ አድርገናል። ይሄ ብቻ ሳይሆን ሀገራችን ላይ የተለያየ የጥሩ የዜጎችን የሚያግዙ የተለያዩ ተቋማት አሉ። እነሱንም በተመሳሳይ በሚቀጥሉት 2ና 3 ቀናት ውስጥ የተለያዩ በግል ተደራጅተው የተቸገሩ ቤተሰቦችን፣ የህብረተሰብ ክፍልን የሚያግዙ አካላትንም እንደዚሁ ለማገዝ ይሄ ሰራተኛ ወስኖ በእለቱ የሚገለጽ የገንዘብ መጠን አዘጋጅቷል። ለዚህ የብሔራዊ መረጃና ደህንነት አገልግሎት የሀገራችንን የሰላምና ደህንነት ከማስጠበቅ ጎን ለጎን በሀገራችን በየትኛውም ደረጃ በሚያጋጥሙ ነገሮች ላይ ለመሳተፍ ቁርጠኝነቱን የሚገልጽበትና ሰራተኛውም ለዚህ ያለውን ታማኝነትና በተለይም ለሕዝባችን ወይንም ሀገራችን እንደዚህ አይነት ችግሮች ሲያጋጥሟት ከሚሰጠው ተልዕኮ ባልተናነሰ በሚችለው አቅም ለማገዝ በቁርጠኝነት የወሰነው ስለሆነ እኛ የዚህ ተቋም ኃላፊዎች በጣም ደስታ ተሰምቶናል።